ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ።
ሰላም እንደምን አላችሁ ውድ የብርሃን ስኩል ቤተሰቦች፣ እንኳን ወደ ብርሃን ስኩል በሰላም መጣችሁ ብያለሁ። ይህ ብርሃን ስኩል ነው፣ እኔ ደግሞ ዳኜ ነኝ። በባለፈ ፊደላትን ጀምሬላችሁ እነዚህን ፊደላት ከሀ እስከ መ ድረስ በደንብ አሳይቻችኋለሁ። ዛሬ ደግሞ ማሳያችሁ ይሄኛውን ነው፣ የሰ ቤተሰብ ማለት ነው። ከሰ ጀምሮ እስከ ሸ ድረስ ያሉትን በደንብ አሳያችኋለሁ። ለዚህ ቻናል አዲስ ከሆናችሁ ወይም ይሄን ድምፅ የምትሰሙት ለመጀመሪያ ጊዜ ከሆነ እናንተ subscribe ማድረጋችሁ እንዳትረሱ። ነባር ቤተሰቦቼ ደግሞ ሁሌም እንደምናደርገው like፣ share እያደረጋችሁ ለሌሎች አዳርሱ። በጣም ብዙ መማር የሚፈልጉ ልጆች አሉ፣ አዳርሷቸው። በውስጥ መስመር ደግሞ ልዩ እገዛ እንፈልጋለን የምትሉ ከሆነ በኢሞ፣ በቴሌግራም፣ በዋትሳፕ እናስተምራለን። በዙም application እናንተ ከዚህ ከቪዲዮ ስር በማስቀምጥላችሁ ስልክ እየደወላችሁ ልታገኙኝ ትችላላችሁ። በውስጥ መስመር በሳምንት 5 ቀን ጥንቅቅ አድርጋችሁ ትምህርታችሁን በ2 ወርና በ3 ወር ውስጥ ጠንቅቃችሁ እንድትጽፉና እንድታነቡ እናደርጋለን። እናንተ ብቻ ባላችሁበት ሆናችሁ hello ማለት ነው የሚጠበቅባችሁ እና ስልካችን ይዛችሁ ደውሉ፣ ተማሩ፣ ላልተማሩትም አዳርሱ። ይህን እድል ተጠቀሙ። ይህን እድል መጠቀም አለባችሁ። እስኪ ዛሬ ደግሞ ሌሎቹን አራቱን ይዤላችሁ የመጣሁት ቀጣዮቹን አብራችሁኝ ቆዩ። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ፣ ሰ። የሰን ቤተሰብ እዚህ ጋር እንደምትመለከቱት የሰ ቤተሰብ ወደ ላይ የዞረ ነው፣ እግር የሌለው ነው የምንለው። ሶስት ነገሮች አሉ፣ ልክ እንደ ሹካ ማንኪያ ማለት ነው። ከዛ ሱ ስትሉ ሁለተኛው ላይ እዚህ ጋር እንደምትመለከቱት ከጎኑ ቅጥል አለው። ይህ ሸፋፋ ነው። ይህ ደግሞ ሸፋፋውን ማስወገድ ነው። አምስተኛ ድምጾች ላይ እንደምትመለከቱት ሁሉም ቀለበት ቀለበት አላቸው። ይህ ቀለበት አለው። ይህ ደግሞ ስ እና ሶ ደግሞ በዚህ መልኩ ልዩነታቸው ይሄ ከዳር ነው የሚነሳው፣ ይሄ ደግሞ ከመሃል ነው የሚነሳው ማለት ነው። በጣም ጥሩ። ሌላኛው እዚህ ቀጥሎ የምናገኘውና ላጠራር ትንሽ ወደ እንግሊዘኛው የሚሄደው ወይም ደግሞ ስትጠሩት ትንሽ እ እየጨመራችሁ የምትጠሩትና የምትቸገሩበት ፊደል ረ ነው። እረ፣ እሩ እንዳትሉ እሺ። ይሄ ፊደል ሲጠራ እረ፣ እሩ፣ እሪ ሳይሆን ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ፣ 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 ር፣ ሬ፣ ራ፣ ሪ፣ ሩ፣ ረ፣ ረ። የረን ቤተሰብ ስትመለከቱ እንዳጠቃላይ ከሌሎች ፊደላት በትንሽ ይለያል። ምክንያቱም ሌሎች ሌሎች ፊደላት ስትመለከቱ ከጎን ከጎን ቅጥል አላቸው። ሶስተኛም ስትመለከቱ ሸፋፋ ሸፋፋ፣ አምስተኛ ያው ቀለበት አላቸው። በእርግጥ ግን ረን ስትመለከቱ ከሁለተኛ ድምፁ ላይ ስትሄዱ ከጎኑ ሳይሆን ወደ ታች ነው ያለው። ሶስተኛውም ሸፋፋ ሳይሆን ወደ ውስጥ እጥፍ ያለች ነው የምትሆነው እና ረ ትንሽ ከሌሎች የተለየ ባህሪ አለው። Okay፣ የተለየ ባህሪ አለው ማለት ነው። ሌላኛው ሰ ነው። ከዚህ ከመጀመሪያው ሰ ጋር ይሄኛውም ሰ ተመሳሳይ ድምፅ አለው። ሞክሼ ሆሄያት ይባላሉ። ይሄኛው ንጉሱ ሰ ሲባል የመጀመሪያው ንጉሱ ሰ ይባላል። ይሄ እዚህ ጋር ደግሞ ሰዓቱ ሰ ይባላል። ስለዚህ ይህንም አብረን እንቆጥራለን። ከዚህኛው ጋር ተመሳሳይ ድምፀት አለው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ፣ ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ፣ ሰ። ከሰ ጋር ተመሳሳይ አጻጻፍ ያለው ደግሞ ሸ ከላይ መስመር በማስመር ብቻ ነው የተለየ የሚያደርጋቸው። ሌሎቻቸው ተመሳሳይነት አላቸው። ይህ ሰና ሸ ሲጻፉ ተመሳሳይነት አላቸው። ሸን ስትመለከቱ ሸ፣ ሹ፣ ሺ፣ ሻ፣ ሼ፣ ሽ፣ ሾ፣ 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 ሽ፣ ሼ፣ ሻ፣ ሺ፣ ሹ፣ ሸ፣ ሸ። በጣም ጥሩ። ሸ። ባለ ሁለት ባለ ሁለት እግር ሲሆኑ ፊደላት አሁን ይህ ሰ እና ሸ ሁለቱ እነዚህ ባለ ሁለት እግር ስለሆኑ አራተኛ ድምፅ ላይ ስትሄዱ እግራቸው ያጥራል። በግራ በግራ በኩል እዚህ ጋር እንደምትመለከቱት፣ እዚህም ጋር በቀኝ በቀኝ በኩል ደግሞ እዚህ ጋር እንደምትመለከቱት ያጥራሉ ማለት ነው። ተቃራኒ ይሆናሉ አራተኛና ሰባተኛ ድምፁ።
Anyways ግን እነዚህን ደግሞ እስኪ ወደዚህ እንቁጠር፣ ወደኋላ ወደኋላ እንቆጥራቸዋለን። ወደኋላ ወደኋላ ስንቆጥራቸው ሰ፣ ሮ፣ ሶ፣ ሾ። ይኸው ወደ ታች ሆኖ ከኋላ ነው መጀመሪያው። ሶ፣ ሮ፣ ሶ፣ ሾ፣ ስ፣ ር፣ ስ፣ ሽ፣ ስ፣ ር፣ ስ፣ ሽ፣ ሴ፣ ሬ፣ ሴ፣ ሼ። እነዚህ ቀለበት ያላቸው ድምጾች ናቸው። ሴ፣ ሬ፣ ሴ፣ ሼ፣ ሳ፣ ራ፣ ሳ፣ ሻ፣ ሳ፣ ራ፣ ሳ፣ ሻ፣ ሻ፣ ሲ፣ ሪ፣ ሲ፣ ሺ፣ ሲ፣ ሪ፣ ሲ፣ ሺ፣ ሺ፣ ሱ፣ ሩ፣ ሱ፣ ሹ፣ ሱ፣ ሩ፣ ሱ፣ ሹ፣ ሹ፣ ሰ፣ ረ፣ ሰ፣ ሸ፣ ሰ፣ ረ፣ ሰ፣ ሸ። Nice። እንደዚህ ታደርጋላችሁ። በደንብ እናንተ ሁልጊዜ መለማመድ ነው የሚጠበቅባችሁ። ልዩነቱን መያዝ ነው በጣም ዋናው ነገር፣ ልዩነቱን መያዝ። ልዩነቱን ካልያዛችሁ ያው ይከብዳችኋል ማለት ነው። በድምፅም ደረጃ በቅርጽም ደረጃ ባጻጻፋቸው እነዚህን ሁሉንም ልዩነቱን መያዝ እያንዳንዱን። አሁን በድምፅ ደረጃ የመጀመሪያ ድምፆች አ አ አ አ የሚል ድምፅ አላቸው። ተመልከቱ። ሰ፣ ረ፣ ሰ፣ ሸ፣ አ አ አ የሚል ድምፅ አላቸው። የሆነ የሚያመሳስላቸው ነገር አለ ስትጠሯቸው። ሁለተኛዎቹ ኡ ኡ ኡ ትላላቸው። እዚህ ጋር ሱ፣ ሩ፣ ሱ፣ ሹ፣ ሱ፣ ሩ፣ ሱ፣ ሹ፣ ኡ ኡ ኡ የሚል ድምፅ አላቸው። ሶስተኛ ድምጾች ላይ ስትመጡ ኢ የሚል ድምፅ አለ። አሁን ሲ፣ ሪ፣ ሲ፣ ሺ፣ ሲ፣ ሪ፣ ሲ፣ ሺ፣ ኢ ኢ ኢ የሚል ድምፅ ታያላችሁ፣ ትሰማላችሁ ማለት ነው። አራተኛው አ እንላለን። አራተኛ ድምጾችን ስታነቡ አፋችን ይከፈታል። እሺ፣ ሳ፣ ራ፣ ሳ፣ ሻ፣ ሳ፣ ራ፣ ሳ፣ ሻ፣ አ አ አ ትላላችሁ። አምስተኛው ወይም እነዚህ ቀለበት ያላቸው ደግሞ ስታዩ ኤ የሚል ድምፅ አላቸው። ሴ፣ ሬ፣ ሴ፣ ሼ፣ ሴ፣ ሬ፣ ሴ፣ ሼ። Okay። ከዛ ስድስተኛ ድምጾችን ደግሞ ስትጠሩ እ የሚል ድምፅ አላችሁ። ተጨንቃችሁ ነው የምትጠሯቸው እነሱን ድምጾች። ስ፣ ር፣ ስ፣ ሽ፣ ስ፣ ር፣ ስ፣ ሽ። የመጨረሻዎቹ ደግሞ ኦ የሚል ድምፅ አላቸው። ሶ፣ ሮ፣ ሶ፣ ሾ፣ ሶ፣ ሮ፣ ሶ፣ ሾ እያደረጋችሁ እናንተ በደንብ ማጥናት ትችላላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ከሰ እስከ ሸ ድረስ አራቱን ፊደላት ነበር። ከዚህ ቀጥዬ ደግሞ እንግዲህ ከቀ በኋላ ያሉትን ሌሎችን አራት ፊደላት ይዤላችሁ እመጣለሁ። በድጋሜ ላስታውሳችሁ፣